ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ መላከ ሰላም ቀሲስ ሰለሞን የደብራችን አስተዳዳሪ፣ መጋቤ አእላፍ ቀሲስ ኢዮብ የስቴት ቤተ ክህነት ሰንበት ትምህርት ቤት ማደራጃ ኃላፊ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ የተሰበሰባችሁ ምዕመናን ወምዕመናን በልዑል እግዚአብሔር ክብርና ሰላም እንደምን መጣችሁ? እንደምን መጣችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት ርዕስ የሚሆነን ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ በሚል ይሆናል። ይህንን ቃል የምናገኘው በሰኞ ውዳሴ ማርያም ሁለተኛው አንቀጽ መጀመሪያ ላይ ነው። አባ ኤፍሬም እመቤታችን የቅድስት ድንግል ማርያምን ምስጋና ወይም ደግሞ ውዳሴ ማርያም የምንለው ጸሎትን ስንመለከት ልክ በዕድሜዋ ልክ 64 የሚሆኑ አንቀጾችን የሚይዝ፣ በውስጡም ደግሞ እመቤታችን ቅድስት ድንግል ማርያምን የሚያወድስ፣ እንደዚሁም የቤተ ክርስቲያናችንን ሚስጥር የሚመግብ ውዳሴ ነው። ስለዚህ በዚህ በሰኞ ወይም ደግሞ በሰኞ የውዳሴ ማርያም ላይ ሁለተኛው አንቀጽ ላይ ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ብሎ ይገልጸዋል። ከድንግል ያለ ወንድ ዘር ተወልዶ አዳነን ብሎ እንደተናገረ፣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአንዲት ድንግል ተወልዶ ሥጋን ለብሶ መድኃኒት ሆኖ ድኅነት እንደሰጠን አባ ኤፍሬም ይናገራል። በቤተ ክርስቲያናችን አስተምህሮ ደግሞ ከህዳር 6 ጀምሮ እስከ ታኅሳስ 7 ወይም ደግሞ እስከ 13 ድረስ የሚደርሰው ቀናት ዘመን አስተምህሮ ተብሎ ይጠራል። በዚህ ዕለት የጌታችን የመድኃኒታችን የልዑል እግዚአብሔር ምሕረት ማድረጉ ድኅነት መስጠቱ የሚሰበክበት ነው። ሊቃውንትና መተርጉማን አስተምህሮ የሚለው ቃል አስተምህሮ ላይ ህ በሀሌታው ስትጻፍ ቃለ ወንጌልን ወይም ደግሞ ማስተማርን ይገልጻል። ደግሞ ህ ደግሞ በሐመሩ ከተገለጸ ደግሞ ድኅነትን ምሕረትን ይገልጻል። ስለዚህ ይህ ዘመን አስተምህሮ የሚባለው ዘመን የክርስቶስን ምሕረት ማድረጉን ድኅነት ማድረጉ የሚሰበክበት ዘመን ነው ብለው ይናገራሉ። ከዛም ደግሞ ምዕመናን ደግሞ በተጨማሪ ይቅር የሚሉት ሰዎች ካሉ ይቅር ሊሉ፣ ቂም የያዙባቸው ካሉ ደግሞ ቂምን ሊፈቱ የሚገባበት ዘመን እንደሆነ ቤተክርስቲያናችን ታስተምረናለች። ስለዚህ ከህዳር 6 ጀምሮ ከጾሙ ቀድሞ ይህ ሳምንት ይገባል። በቤተክርስቲያናችን አስተምህሮ ይባላል ማለት ነው። እንደዚሁም ደግሞ ዛሬ የምንጀምረው ህዳር 15 የምንጀምረው የጌታችን የመድኃኒታችን የልዑል እግዚአብሔርን መወለድ በማሰብ ነቢያት ልዩ የሆነው ነቢያችን ልዩ የሆነው አምላካችን ይወለዳል ብለው የጾሙት ጾም ነው። እንግዲህ በኦሪት መጻሕፍቶች ላይ ስንመለከት ኦሪት ላይ ነቢያት በብዙ መልኩ አንዲት ድንግል እንደምትጸንስ በኋላም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ ሲናገሩ እነ ኢሳይያስ ሲመሰክሩ፣ እነ ሕዝቅኤል ደግሞ በመንፈስ ቅዱስ ተነጥቀው ወደ ምስራቅ ሄደው የተዘጉ በሮችን ደግሞ እንደተመለከቱ በእርሱ ውስጥም ደግሞ ጌታ መድኃኒት ኢየሱስ ክርስቶስ ገብቶ የወጣበት ስለሆነ ዳግምም ደግሞ እንደማይከፈት እያለ ሕዝቅኤል እንደሰበከው፣ ዳዊትም ደግሞ እንደዚሁ ልዩ የሆነው አምላክ ልዩ የሆነው መድኃኒት ይወለዳል ደግሞ መድኃኒትነቱ ይሰጣል ብሎ እንደተናገረ፣ ልክ እንደዚሁ ነቢያት በተለያየ መልኩ ትንቢትን የተናገሩለት መወለዱን በማሰብ ነቢያት ቀድመው የጾሙት ጾም ስለሆነ የነቢያት ጾም ብለን እናስበዋለን። ስለዚህ በዚህ ሳምንትና በዚህ ጾም ላይ ወይም ደግሞ በዚህ ወራት ላይ የምናስበው አስተምህሮ የምህረትን ጊዜ፣ እኛም ምህረትን የምናደርግበት፣ ቸርነትን የምናደርግበት፣ ይቅርታን የምናደርግበትም ዘመን፣ እንደዚሁም ደግሞ ልዩ የሆነው ንጉሥ ልክ በጸሎት ሃይማኖት ላይ እንደምንለው አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት ብለን የምንገልጸው ይህ አምላክ የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ የሆነው ክርስቶስ የሚወለድበት ጊዜ፣ መድኃኒት ለዓለም የሚሰጥበትን ጊዜ የምናስብበት ነው። ስለዚህ ይህንን ተመርኩዞ አባ ኤፍሬም ውዳሴ ማርያሙ ላይ ብዙ ሰዎች ሲነገር የሚመስላቸው ወይም ደግሞ ውዳሴ ማርያም ሲባል የእመቤታችንን ስም ብቻ ሙሉ ሁሉም አንቀጾች እያወደሱ ነው የሚሄዱት፣ ክርስቶስን አያነሳም፣ ሚስጥረ ቤተክርስቲያንን አይናገርም ይላሉ። ነገር ግን በጣም ስህተት የሆነ ሁሉንም የቤተክርስቲያናት ምስጢር የሚናገር፣ ክርስቶስ ስጋን ለብሶ መጥቶ ድህነትን መድኃኒት እንደሆነ የሚመሰክር ነው። ስለዚህ አባ ኤፍሬም በዚህ በሰኞ ውዳሴ ማርያም ሁለተኛው አንቀጽ ላይ ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ድህነትን ሊያደርግ ወይም ደግሞ ፈውስን ሊያደርግ የተከተላቸው መንገዶች በአንድ መስመር ሲገልጸው ከድንግል ያለ ወንድ ዘር ስጋን ለብሶ አዳነን ብሎ ተናገረ። አሁን በዚህ አንቀጽ ላይ ስንመለከት ድንግል የሚል ነገር አለ። ስጋን መልበስ የምንለው ነገር አለ። እንደዚሁም ደግሞ ድህነት አለ። ስለዚህ እነዚህ ነገሮች በአንድ የተቀላቀሉበት ጌታችን መድኃኒታችን ኢየሱስ ክርስቶስ ፈውስን ያደረገበት መሆኑን እየነገረ ነው። እስቲ ነጣጥለን ለመመልከት እንሞክር። የመጀመሪያውን ነገር ሲናገር ሰረቀ በሥጋ እምድንግል ነው ያለው፣ ወይም ደግሞ በድንግልና ድንግል ከሆነችው ዘንድ ተወለደ ወይም ደግሞ ከእርሷ ተገኘ ብሎ ተናግሯል። በዚህ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስለዚህም ጌታ ራሱ ምልክትን ይሰጣችኋል፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ደግሞ አማኑኤል ትለዋለች ብሎ ኢሳይያስ በትንቢቱ እንደተናገረ ጌታ ምልክት ሰጥቷቸው ድንግልም ደግሞ በድንግልና ጸንሳ ወንድ ልጅም ደግሞ ወልዳለች። ያንንም ደግሞ እርሱም ስሙ እግዚአብሔር ከእኛ ጋር ነው የምንልበት ድህነትን ሊያደርግ የመጣ መሆኑን ስለምንመሰክር አማኑኤል ብላ እንደምትሰይመው እንደዚሁ በዚህ በኢሳይያስ ትንቢት ላይ እናገኛለን። ስለዚህ ቅዱስ ኤፍሬምም ደግሞ እንደዚሁ የወሰደው ነገር ይህንን ነበር። በድንግልና ንጽሕት ከሆነችው ዘንድ ይወለዳል ከእርሷም ደግሞ ይገኛል ብሎ ይህንን መሰከረ ማለት ነው። ምክንያቱም ብዙ ጊዜ የእመቤታችን የቅድስት ድንግል ማርያም ንጽሕናና ድንግልና የምንፈትሸውና የምናስተምረው ምናልባት እኛ በምናውቀው ንጽሕና ልክ ሊሆን ይችላል። ነገር ግን ከሱ የላቀና ከሱ የሰፋ መሆኑን ሊቃውንት በብዙ መልኩ አምልተውና አስፍተው ሲያስተምሩና ሲናገሩ እንሰማለን። እንዲሁም በውዳሴ ማርያም ትርጓሜ ላይ፣ በወንጌል ትርጓሜ ላይ ሊቃውንት ሲናገሩ እመቤታችን ቅድስት ድንግል ማርያም ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ እንደዚሁም ደግሞ ድህረ ጸኒስ ድንግል ናት። ከመጸነሷም በፊት፣ በጸነሰችም ሰዓት፣ ከጸነሰችም በኋላ፣ ከመውለዷ በፊት፣ በምትወልድበትም ሰዓት፣ ከወለደችም በኋላ ንጽሕት ናት ብለው የዚህችን የእመቤታችንን የቅድስት ድንግል ማርያምን ነገር ይናገራሉ። ስለዚህ አባ ኤፍሬምም ደግሞ ይህንን ነገር ተመልክቶ ምን አለ? በድንግልና የሚወለድ ድንግል ከሆነች ከእመቤታችን ከቅድስት ድንግል ማርያም ዘንድ የሚገኝ መሆኑን ሲያስብ ይህንን ነገር ተናገረ። ወይም ከድንግል ያለ ወንድ ዘር ብሎ የሁለተኛውን እንግዲህ አንቀጽ ጀመረ ማለት ነው። አሁን እያየነው ያለነው ነገር የሰፋውን ወይም ደግሞ ሁሉንም አንቀጾች ሳይሆን በሰኞ ውዳሴ ማርያም ላይ ወይም ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ብለን ሰኞ የሚነበበው የእመቤታችን የቅድስት ድንግል ማርያም ውዳሴ ላይ ሁለተኛው አንቀጽ የሚጀምርባትን መስመር ነው፣ ሙሉንም አይደለም። ስለዚህ ከድንግል ይወለዳል ብሎ ድንግልና መሰከረ። ቀጠለና ደግሞ ይህ ነገር የሚሆነው ያለ ወንድ ዘር ነው ብሎ አሁንም አባ ኤፍሬም ትምህርቱን ይቀጥላል፣ ወይም ደግሞ ውዳሴውን ይቀጥላል። ይህንን ደግሞ ከየት አመጣው ካልን በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 35 ላይ መልአኩም እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ስለዚህም ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ብሎ ልክ መልአኩ እንዳበሰራት ለእመቤታችን ለቅድስት ድንግል ማርያም ይህ የሚወለደው ልጅ ያለ ወንድ ዘር ወይም ደግሞ ምንም አይነት የወንድ ዘር ሳያስፈልገው ነገር ግን በመንፈስ ቅዱስ እርዳታ እመቤታችን ቅድስት ድንግል ማርያም እንደምትጸንስ፣ ይህም ደግሞ የሚወለደው ለዓለም መድኃኒት የሚሆን በመንፈስ ቅዱስ እገዛ ልዩ ሆኖ ለዚህ ዓለም በረከትና ስጦታ ሆኖ የሚሰጥ መሆኑን ሲነግራት መልአኩ ይህ ያለ ወንድ ዘር መሆኑን በዚሁ አስረድቷት ነበር። ስለዚህ ብዙዎች ሲጨነቁ ነበር። ይህ ነገር እንዴት ሆነ? እመቤታችን ቅድስት ድንግል ማርያም እንዴት ልትጸንስ ቻለች? እንዴትስ ደግሞ ይህ ልጅ ሊወለድ ቻለ ብለው የሚያስቡ ብዙዎች ነበሩ። ነገር ግን የዚህ ሁሉ ሀሳባቸው መነሻና የዚህ ሁሉ ሀሳባቸው መቆሚያ የነበረው ነገር ምድራዊ በሆነ ነገርን መንፈሳዊ የሆነውን ሰማያዊውን ነገር መመርመር ነበር። ስለዚህ ይህ ደግሞ የማይቻል ነገር ነው። እንኳን በምድራዊው ነገር ቀርቶ አባ ሕርያቆስ በቅዳሴ ማርያም ላይ የእመቤታችን የቅድስት ድንግል ማርያምን ነገር ሲናገር ብዙ ያስብ ያስብና እሳት የሆነውን ክርስቶስን በማኅፀንሽ እንዴት አሳደርሽ? እንዴት በማኅፀንሽ ውስጥ ተቀመጠ? ለእርሱ ክብር ደግሞ የሚሆነው መንጦላዕትና የክብሩ ዙፋንስ ደግሞ በየትስ በኩል ተቀመጠ? እያለ የእመቤታችን የቅድስት ድንግል ማርያምን ነገር ከክርስቶስ እሳትነት ጋር፣ ከክርስቶስ አምላክነት ጋር አባ ሕርያቆስ እያሰበ ይሄድና ይህንን መመርመር እጅግ የሚከብድ፣ እጅግ ደግሞ የሚያስፈራና የሚያስገመግም ስለሆነ መመራመሩን የሚያቆምበትን ሰዓት በዚህ በቅዳሴ ማርያም ላይ እንመለከታለን። ስለዚህ በምድራዊ መስፈርት እየተመለከቱ ያለ ወንድ ዘር ክርስቶስ ተወለደ ሲባል የማያምኑ ብዙዎች ነበሩ። ነገር ግን በግልጽ በሉቃስ ወንጌል ምዕራፍ 1 ላይ መንፈስ ቅዱስ የሚያደርገውን ስራ፣ መንፈስ ቅዱስ የሚሰጠውን ነገር የተመሰከረበት ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም ድንግል ሆና ጌታን ጸነሰችው እንደሚባለው ሐዋርያትንም እንደዚሁ በተዘጋ ቤት ውስጥ ሆኖ ክፈቱልኝ ሳይላቸው በተዘጋው በር ውስጥ እየገባ ያናገራቸው፣ ሰላምታንም ደግሞ እንደዚሁ ያቀርብላቸው ነበር። ስለዚህ ልክ እንደዚሁ በዚህ ድንግል በሆነች በእመቤታችን በቅድስት ድንግል ማርያም ማኅፀን ውስጥ ክፈቱልኝ ሳይል በታተመ ድንግልናዋ ልክ ሰለሞን በመኃልየ መኃልይ ዘሰሎሞን ላይ ወይም ከመዝሙሮች ሁሉ ደግሞ መዝሙር በተባለ መጽሐፉ ላይ እንደገለጸ እመቤታችን ቅድስት ድንግል ማርያምን እህቴ ሙሽራዬ እያለ እየጠራ እንደተናገረ ይህቺ የተዘጋች ገነት ናት፣ የታተመችው ደግሞ ፈሳሽ ናት እያለ ሰለሞን ይገልጻል። ምክንያቱም ጌታ በእሷ ማኅፀን ውስጥ ለማደር ድንግልናዋ መጥፋት ወይም ደግሞ ማኅፀኑ መከፈትን አልፈለገም ነበረ። ነገር ግን እመቤታችን ቅድስት ድንግል ማርያም የምትፈልገው እርሱም ደግሞ የሚፈልገውን ነገር አድርጎባታል እያሉ ሊቃውንት ይናገራሉ። ምክንያቱም እመቤታችን ቅድስት ድንግል ማርያም ሐሳቧ በንጽህና በቅድስና በቤተ መቅደስ መኖር ነው፣ በድንግልና መቆየት ነው። እርሱ ደግሞ ከዚህ ንጽሕት መወለድን ይፈልግ ነበር። ስለዚህ የሁለቱንም ሐሳብ አሳክቶ እርሷም በድንግልና በንጽህና ቆየች፣ እርሱም ደግሞ ንጽሕት ከሆነችው ከድንግል ማርያም ተወለደ ማለት ነው። ስለዚህ ይህንን አባ ኤፍሬም ይመለከትና ሰረቀ በሥጋ እምድንግል አለ። ስጋን የወሰደው ከማን ነው? ድንግል ከሆነችው ከእመቤታችን ከቅድስት ድንግል ማርያም ነው ብሎ ተናገረ። ይህ የሉቃስ ወንጌል ላይ እንደተመለከትነው፣ እንደዚሁም ደግሞ ሌሎቹ ወንጌላውያን ይህንን ነገር አምልተውና አስፍተው እንደዚሁ መስክረዋል ማለት ነው። ይህንን ካልን በኋላ ደግሞ ቀጥሎ ድንግል ከሆነችው ወይም ደግሞ ንጽሕት ከሆነችው ስጋን ነስቷል ወይም ደግሞ በስጋ ተወልዷል፣ እርሱ ደግሞ ስጋን ለብሷል ብሎ አባ ኤፍሬም ይቀጥላል። ይህንን ያለበት ምክንያት ደግሞ ምንድነው ከተባለ እንደምናውቀው 5500 ዘመን አዳም የነበረበት ነገር ወይም ደግሞ የነበረበት ሕማም የስጋ ከይሲ ተይዞ በስጋ ሳለ በሕማም ወድቆ ነበር። አትብላ ተብሎ የነበረውን ነገር በልቶ የተከለከለውን ነገር ደግሞ አድርጎ ነበር። ይህንን ካደረገ በኋላ እርሱ እግዚአብሔር እንዳያገኘው ይደብቅ ነበር። እግዚአብሔር ደግሞ እርሱን ለማግኘት ይፈልገው ነበር። የት እንዳለ ያውቃል። ግን ደግሞ ድህነትን ለማግኘት፣ ምሕረትን ለማግኘት፣ ያጠፋውን ጥፋት ደግሞ አርሞ ለመቆም ራሱ እንዲፈልግ ብሎ እርሱ የት እንዳለ እየጠየቀ ሲፈልገው በመጽሐፍ ቅዱስ ተመልክተናል። ስለዚህ አሁንም ስጋን የለበሰው ስጋ ለብሶ ወደዚህ ምድር ላይ መጥቶ ሕመም የነበረበትን የአዳም ስጋ፣ ሕመም የነበረባቸውን የሔዋንን ልጆችንና ሔዋንን ደግሞ ሊያድናቸው የወደደው ስጋን ለብሶ ነው። ምክንያቱም በዚህ በአንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 2 ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጸ እያለ ይነግረናል። ስለዚህ ይህንን የዲያብሎስን ስራ ያሳታቸውን ከይሲ የሆነውን ስጋቸውንም ነፍሳቸውንም የጣለውን ሕማም እንዲፈውስና እንዲያድናቸው የእግዚአብሔር ልጅ ተገለጸ ብሎ በዚህ በዮሐንስ መልእክት ላይ እንመለከታለን። ስለዚህ አሁን ይህንን ስጋ ለብሶ የመምጣቱ ከእመቤታችን ከቅድስት ድንግል ማርያም በስጋ የመወለዱን ነገር ስናስብ አዳም የነበረበት ሕማም ሊፋቅ ነው። ሔዋን የነበረባት ሕማም ደግሞ እንደዚሁ ሊነጻ ነው። ለዚህ ነው ነቢያት ቀድሞ ሲናገሩ እነ ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረ እያሉ ጽድቅ ብንሰራ መልካም ነገር ብናደርግ ወደ ደገኛይቱ ምድር ወይም ወደ ደገኛይቱ ማረፊያችን መግባታችንን አናውቅም እያሉ ይጨነቁ ነበር። ለዚህ ነው በትንቢቱ ላይ ኢሳይያስ ሲናገር አሁን ግን ወደፊት የሚመጣ የሚወለድ መድኃኒት አለ፣ ጌታ ምልክት ያሳያችኋል፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅንም ደግሞ ትወልዳለች፣ ስሙንም ደግሞ አማኑኤል ትለዋለች ያለው ወደፊት ለሚመጣው እነሱ ለተጨነቁበት የጽድቅ የመርገም ጊዜ ብለው ያሰቡት ጊዜ ተፍቆ በንጽህና የሚቆምበት ጊዜ ስለሚመጣ ነው። ስለዚህ ነው ነቢያት ይህንን ጾም ራሳቸውን አቅበው ራሳቸውን ሰብስበው የሚወለደው ተራ ንጉሥ አይደለም፣ የሚወለደው ከነ ሄሮድስ ጋር ወይም ደግሞ ከሌሎቹ ነገስታት ጋር ንግስናን የሚጋፋ ተራ ንጉሥ አይደለም። የሚወለደው ልክ በነገስታቱ ቤት ይመለኩ የነበሩት ጣዖትንና አማልክትን የመሰለ አይደለም። ከነርሱ ሁሉ የተለየና ከፍ ከፍ ያለ ነው። አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት የሚባል የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ የሆነው ክርስቶስ ነው። ስለዚህ ይህንን አምላክ በጾምና በጸሎት ልንጠብቀው ይገባል። ምክንያቱም በእርሱ መወለድ ብዙ የተለያዩ የተባሉ ምድር ላይ በጎችን ሲያግዱ የነበሩት እረኞችና በሰማይ ደግሞ ለክርስቶስ ምስጋና ሲያቀርቡ የነበሩት መላእክት በአንድነት ምስጋናን ያዘጋጁበት የተለዩ ስርዓቶችንም እንዲሁ የተመለከትንበት ያስባሉ የማይባሉት ያስተውላሉ የማይባሉት እንስሳት ደግሞ ለክርስቶስ ሙቀትንና ትንፋሽን የገበሩበት ልዩ ልዩ ነገሮች የተካሄዱበት ነው። ስለዚህ ይህ የሚወለደው ልዩ የሆነ ንጉሥ ነው፣ በጾምና በጸሎት እንቀበለው ብለው ነቢያት ይህንን ነገር በፍቅር ጠብቀውታል። ይህንንም ደግሞ በፍቅር ሆነው በንጽህና ሆነው በጸሎት ሆነው እግዚአብሔርን ፈልገዋል ወይም ደግሞ የሚወለደውን ክርስቶስን የሚመጣውን አዲሱን እንግዳቸውን ልዩ በሆነ መልኩ ተቀብለውታል። ስለዚህ ይህ ነገር ግን እንዲሆን ንጽሕት የሆነች እመቤታችን ቅድስት ድንግል ማርያም አስፈላጊ ነበረች። ወይም ደግሞ ንጽሕናዋን ቅድስናዋን ወዶ በእርሷ መምጣቱ አስፈላጊ ነበር። ለዚህ ነው አባ ኤፍሬም በሌላኛው የሰኞ ውዳሴ ማርያም ላይ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም እያለ ይጠራታል። አንቺ የነቢያት ሀገራቸው የምትሆኚ ቤተልሔም ሆይ ደስ ይበልሽ፣ ምክንያቱም ዳግማዊ የሆነው አዳም ምን ብሏል? አንቺ ተወልዷል፣ አንቺ ተገኝቷልና እያለ እመቤታችን ቅድስት ድንግል ማርያምን ይጠራታል። ምናልባት እዚህ ጋር ቤተልሔም ስንል የምናውቀው የሆነ ቤተልሔም የሚባል ሀገር አለ። ወይም ደግሞ በስሙ ትርጓሜ የእንጀራ ቤት የሆነ የህብስት ቤት የሆነ ቤተልሔም የሚባል ቦታ እናውቃለን። ከዚህ ከቤተልሔም እነ ነቢዩ ዳዊት ተገኝተውባታል። ከዚህ ከቤተልሔም ደግሞ እነ ሳሙኤል ዳዊትን ቀብተውባታል። ስለዚህ በቀደመ ኑሯ የነቢያት ሀገር ትባላለች ቤተልሔም። ነገር ግን አሁን ልዩ የሆነች ቤተልሔም ተገኝታለች። ይህቺ ቤተልሔም የሚገኝባት እንጀራ የሚገኝባት ህብስት ነገስታቱ እንዳወጡላት ስም አይደለም፣ ወይም ደግሞ ቀድሞ እንደነበረው ህብስት ሳይሆን ዓለም ሊበላው የሚችል መድኃኒት የሚገኝባት መልካም የሆነው ልዩ የሆነው ነቢይ እርሱ ኢየሱስ ክርስቶስ ሊወለድባት ስለሆነ ኤፍሬም ሲመለከት ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት። አሁንም ደግሞ ይቀጥልና እመቤታችን ቅድስት ድንግል ማርያምን ራሷ አንቺ ራስሽ ቤተልሔም ነሽ፣ ምክንያቱም ልዩ የሆነው ህብስት ልዩ የሆነው እንጀራ ከአንቺ ተገኝቷልና አንቺ ቤተልሔም ምን ይበልሽ ደስ ይበልሽ ብሎ ተፈሥሒ እያለ አባ ኤፍሬም ሲጠራት እንመለከታለን። ለዚህ ነው በቅዳሴያችን ስርዓት ላይ መጀመሪያ ቅዳሴ ከየት ይጀመራል? ከቤተልሔም ይጀመራል አይደል? ወይም ደግሞ እንጀራ ቤት ከሆነው ወይም የህብስት ቤት ከተባለው ከዚህ ከቤተልሔም ልዩ የሆነው የክርስቶስ ስጋውና ደሙን የምናስብበት ህብስቱ እንደዚሁም ደግሞ ወይኑ ወዴት ይመጣል? ወደዚህ ወደ መቅደሱ ይመጣል። መቅደሱ የቀራንዮ ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰቀሉበት ስጋውን እየቆረሰ ደሙ እየተንጠበጠበ የታየበት ያ ከፍ ያለው ተራራ የሚመስልልን ነው። ስለዚህ እዚህ ከገባ በኋላ ልዩ የሆነው ህብስት ወይም ደግሞ ልዩ የሆነው ወይን ወደ ስጋውና ወደ ደሙ የሚቀየርበት፣ ካህኑ ሲባርኩ ሲባርኩ ቆይተው እርሳቸውንም ደግሞ ዳግም የሚባርካቸው የሚሆነው ወይንና ህብስት የሚዘጋጅበት ልዩ የሆነ ስርዓትና ልዩ የሆነ ቦታ ነው። ስለዚህ ይህ መድኃኒት የሚገኘው ግን ቤተልሔም ከተባለው ልዩ የእንጀራ ቤት ነው። ለዚህም አባ ኤፍሬም አንቺ ቤተልሔም ሆይ ደስ ይበልሽ እያለ እመቤታችን ቅድስት ድንግል ማርያምን የሚጠራ የቀደመችውንም ደግሞ የነቢያትን ሀገር እንዲሁ እያሰበ ሲጠራ እንመለከታለን። ስለዚህ አሁን ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ብለናል። ወይም ደግሞ መጨረሻ ላይ ድህነትን የተመለከትንበት ወይም አዳነን የሚል ደግሞ ቃልን እናገኛለን። ይህንን በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል እያለ በዚህ በሉቃስ ወንጌል ላይ ወንጌላዊ ሲናገር እንሰማለን። ማን ተወልዶላችኋል? መድኃኒት ተወልዶላችኋል። ሕመም ነበረባችሁ፣ ስቃይ ነበረባችሁ፣ ግን ደግሞ መድኃኒት የሚሆነው እርሱ ለእናንተ ተወልዷል፣ ለእናንተ መጥቷል እያለ መስክሮበታል። ይህንንም ሊቃውንት ሲመለከቱ ጌታችን መድኃኒታችን ልዑል እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ምን ይላል? ይልቃል ወይም ደግሞ ይበልጣል ብለው ይናገራሉ። ምክንያቱም ዓለምን የፈጠረበት ጥበብ ደግሞ የበለጠ ትላንት በፈጠራቸው፣ ትላንትና ባስቀመጣቸው፣ ትላንትና እፍ ብሎ እስትንፋስን በዘራባቸው ሰዎች ስር እየተመታና እየተገፋ እየወደቀ ድህነትን አድርጓል። ስለዚህ ዓለምን ደግሞ ሲፈጥር በክብርና ልዩ በሆነ መልኩ ነበረ። ደግሞ ዓለምን ደግሞ ለማዳን ራሱን ዝቅ አድርጎ አዋርዶ ትላንት በኪሩብ ጀርባ ላይ የሚቀመጥ አምላክ ደግሞ በምድር መጥቶ በውርንጭላይቱ ላይ ተቀምጦ ሲሄድ እየታየ ከባድ የነበሩ ትልልቅ ነገሮች ደግሞ ዝቅ ብሏል እስከሚባል ድረስ እያሳየ ንጽሕናን ቅድስናን ሰብኮ ነበር። ስለዚህ ድህነትን በዚህ አስተላልፎልናል። በዚህም ደግሞ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 11 ቁጥር 26 ላይ መድኃኒት ከጽዮን ይወጣል ከያዕቆብም ደግሞ ኃጢአተኝነት ይወገዳል ብሎ እንደተናገረ ይህ የሚወጣው መድኃኒት ኃጢአተኝነትን፣ ንጽሕናን፣ ቅድስናን የሚፈልጉትን እያለበሰ ኃጢአተኝነትን ደግሞ የሚያስወግድ እንደሆነ ተናግሯል። ይህንን ሁሉ ግን እንዲያደርግ የገፋፋው ይህንን ሁሉ ነገር ግን እንዲያደርግ ደግሞ ምንድን ነው የገፋፋው ብንል እዛው አባ ኤፍሬም በውዳሴ ማርያም የመጀመሪያው የሰኞ ላይ ፈቀደ እግዚእ አግዕዞ ለአዳም እዙነ ወትርኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት ብሎ ይናገራል። ጌታ ልቡ ያዘንና የተከዘውን አዳምን ያድነው ዘንድ ንጹሕ ያደርገው ዘንድ ምን አለ? ወደደ። ደግሞ ወደ ቀደመ ክብሩ ወደ ቀደመ መንበሩም ደግሞ ሊመልሰው እንደዚሁም ደግሞ ፈለገ ብሎ አባ ኤፍሬም የመጀመሪያ የሰኞ ውዳሴ ማርያም ላይ ይናገራል። ስለዚህ ይህንን አዳምን ሊያድነው ስለወደደ፣ ይህንን አዳምን ሊፈውሰው ስለወደደ፣ የተከዘበትን ያዘነውን ልቡን ሊያጽናናለት፣ ትላንት የነበረውን የቀደመውን የአዳምን ክብር ሊመልስለት ስለወደደ እርሱ ዝቅ ብሎ ወደዚች ምድር መጣ። ይህንን ደግሞ መድኃኒትነቱን የጀመረው ከዚህች ከእመቤታችን ከቅድስት ድንግል ማርያም ማኅፀን ውስጥ ሆኖ ብዙ ድውዮችን እየፈወሰ፣ በኋላም ደግሞ ከተወለደ በኋላ ነገስታት ሲያሯሩጡት፣ ነገስታት ሲገፉት አብሮ እየተገፋ፣ ከጠላቶቻችን ከክፉዎች ጊዜን እያሳለፍን መምጣት እንዳለብን፣ ለእነርሱ መልሰን ክፉዎች መሆን እንደሌለብን እያስተማረ ድህነቱን ቀጥሎ ልዩ የሆኑ ተአምራትን አድርጓል። ስለዚህ በዚህ በገና ወይም ደግሞ በነቢያት ጾም በምንልበት በአስተምሮ ዘመን ላይ ምሕረትን፣ ቸርነትን፣ ደግነትን እያሰብን ጌታችን መድኃኒታችን ልዑል እግዚአብሔርን መድኃኒትነቱን የምናስተውልበት፣ የምናይበት፣ እንደዚሁም ደግሞ የምንመሰክርበትን ጊዜ እንደሆነ እናስባለን። እንዲሁም እመቤታችን ቅድስት ድንግል ማርያም በዚህ በድህነት ስራ ላይ ወይም ደግሞ እኛ እንድንድን ትልቅ አስተዋጽኦና ልዩ ነገር እንደነበራት፣ ከላይ ሆኖ ሲመለከታት በንጽህና በቅድስና በቤተ መቅደስ የነበረች፣ እኛ እንደምንለው እመቤታችን ቅድስት ድንግል ማርያም ስንጠራ ምናልባት እርሷ በፍላጎቷ ወይም ደግሞ በኩራቷ እናት የሆነች ይመስለናል። ግን በቤተ መቅደስ ሆና ኦሪት መጻሕፍቶችን ስታነብ የኢሳይያስን ትንቢት ታነብ ነበር። ጌታ ምልክት ይሰጣችኋል፣ ድንግል በድንግልና ትጸንሳለች እያለ ያንን ነገር ስታነብ እርሷ የምትል የነበረው ምናለ ለዛች ድንግል ወይ ለዛች ንጽሕት ለሆነች ሴት ገረዷ በሆንኩኝ፣ አገልጋዩ በሆንኩኝ እያለች ታስብ ነበር። ነገር ግን እርሱ በክብርና በንጽህና ጽፏት እርሷን ማደሪያው አድርጎ ልክ እንደ ሌሎቹ እንደ ዕብራውያን ሴቶች አንገቷን ከፍ ከፍ እያደረገች ሳይሆን በንጽህና በቅድስና ስላደገችና ስለኖረች በእርሷ ውስጥ አድሮ የድህነት ስራውን በእመቤታችን በቅድስት ድንግል ማርያም ጀምሮልናል። ስለዚህ አባ ኤፍሬም ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ አለ። እመቤታችን ከቅድስት ድንግል ማርያም ስጋን ነስቶ፣ ከድንግሊቷ ሴት ስጋን ነስቶ በንጽህና በቅድስና ሊጽፈን ክርስቶስ እርሱ ተወለደ። ከዛም ደግሞ አዳነን ብሎ መሰከረልን ማለት ነው። በእውነት የአምላካችን የመድኃኒታችን የልዑል እግዚአብሔር ድኅነትና ንጽህና ቅድስና ቡራኬ አይለየን። እኔ ባጎደልኩት ጻድቃን ቅዱሳን ሰማዕታት ይሁኑበት። ወስብሐት ለእግዚአብሔር።